በብርሃኑ ተመላለሱ። ከሲያትል ፖስት እስከ ሄራልድ፣ ከኤፒ ኒውስ እስከ አሶሺየትድ ፕሬስ፣ ከቢቢሲ እስከ ሲኤንኤን፣ አፍሪካ ኒውስን ጨምሮ ግዙፍ የመገናኛ ብዙሃኖችን ቀልብ የሳበው አእላፋት ዝማሬ ኢትዮጵያን አነሳስተዋታል። የኢትዮጵያውያን ገናና የእርስ በርስ ጦርነቶች። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? አንድ መላው ዓለምን ያነጋገረ መረጃ ነው ይዤላችሁ የቀረብኩት። የአእላፋት ዝማሬና ኢትዮጵያ በሚል ርዕስ ስር ከላይ የዘረዘርኳቸውን ጨምሮ በጣም በርካታ ግዙፍ ማህበራዊ ሚዲያዎች፣ የዜና አውታሮች በጣም በርካታዎች ማለት ነው ይህንን የኢትዮጵያ እና በዓልን አከባበር በተመለከተ እንዲሁም የአእላፋትን ዝማሬ ደግሞ በዋናነት ጦርነቱንም በተመለከተ የመሬቱን መንቀጥቀጥ፣ የአለቶችን መቅለጥ እንዲሁም ደግሞ እሳተ ገሞራ ፍንዳታ ውስጥ በቀጣይ ምንድን ነው የሚያመጣው የሚለውን ነገር በደንብ የዓለም አቀፉ ሚዲያ በዝርዝር መረጃውን አውጥቶታል ማለት ነው። ይሄ በርካቶችን ቀልብ የሳበ ነው። አንድ ደግሞ በጣም እኔን ያስገረመኝ ነገር ብዙዎች ምናልባትም ልብ ያላሉት ነገር ተከስቷል። በአእላፋት ዝማሬ በፈረንሳይ አንድ የተላከ ደብዳቤ ልንለው እንችላለን። በጣም አስገራሚ የሆነ በርካቶች ልብ ያላሉት አእላፋት ዝማሬ ላይ የተከሰተ ክስተት አለ። ይህንን ክስተት እንነግራችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዘለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ሀገራችንን ኢትዮጵያን ሌሎች እምነቶችንም ጨምሮ ያስደመመ አንድ ክስተት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተከናውኗል። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በማስመልከት ጃንደረባው ትውልድ የአእላፋት ዝማሬን በኢትዮጵያ በአዲስ አበባ በመዲናችን ማለት ነው እና እንዲሁም በድሬዳዋ ተከብሯል። ይሄም እንግዲህ ዝማሬ ዓለምን አስደምሟል። ተአምር የመሰለ ክስተት እንደነበረ በጣም በርካቶች እየተቀባበሉት ይገኛሉ። የእኛ ሀገር ልጆች ጨምሮ በጣም በርካቶች የሌላ እምነት ተከታዮች ነገሩ በጣም እንዳስደመማቸው ተናግረዋል። ከዚህም አልፎ ተርፎ ደግሞ በርካቶች እዚህ የአእላፋት ዝማሬ ላይ እንደታደሙ በቪዲዮ ወጥተው ሲናገሩና ምስክርነትን ሲሰጡ ነበረ። እግዚአብሔር በኢትዮጵያ ክብሩን መግለጡን የሚያሳይ ዝግጅት ነበረ ማለት ነው። ጸሎታችንን፣ ዝማሬያችንን፣ አምልኳችንን፣ ውዳሴያችንን እግዚአብሔር እንዲቀበል ይቅርም እንዲለን ሁንም አብዝተን እንለምነዋለን። ቅድስት ቤተክርስቲያናችንም ሰው ተኮር ቤተክርስቲያን ስለሆነች አንተ ከየት ነህ አንተ ከምንድነህ ሳትል ሁሉንም አቅፋ ይህንን በዓል አክብራ አሳልፋለች። ይሄ ወደ ዋናው ዝግጅት ከመግባቴ በፊት አንድ እኔን በጣም ቀልቤን የሚስበኝን ነገር ላጋራችሁ። ቪዲዮ ሲዘዋወር ነው ያገኘሁት፣ ጽሁፉ የኔ አይደለም። በኢትዮጵያ ምድር ውስጥ ማንበብና መጻፍ የተቻለው፣ ፊደልና ብዕር፣ ቀለምና ብራና ማገናኘት የተቻለው የኢትዮጵያ ሊቃውንት ለሀገር በበረከት ጠብቀው በቆዩት እውቀትና ሀብት ነው። ኢትዮጵያ የራሴ ፊደልና የዘመን ቀመር አለኝ እያለች የምትመጻደቅበትን ተአምር የሰሩት በኦክስፎርድ ምሩቆች ወይም የ House of Wisdom ተማሪዎች አይደሉም። በኢትዮጵያ ገዳማት እናም አድባራት ውስጥ የኖሩ የተማሩና የተመራመሩ የኦርቶዶክስ ሊቃውንት ናቸው። ኢትዮጵያ የስልጣኔ ጫፍ ላይ ደርሳ ነበር በሚባልበት የአክሱም ስልጣኔ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁልፍ ሚና እንደነበራት የሚክድ ዋቢ የለም። የቤተ ክርስቲያኗ ትምህርት ቤቶች የመጀመሪያዎቹ የኢትዮጵያ ዩኒቨርሲቲ ናቸው የሚባሉትም በዚሁ ምክንያት ነው። ቤተ ክርስቲያኗ በሌሎች ሀገሮች እምብዛም ባልተለመደ ተሞክሮ አገር ስትወረር ምዕመናኗ እንዲዘምቱ ታቦቱም ግንባር ድረስ እንዲሄዱ ማድረግ ለሉዓላዊነትም የተዋደቀች ነች። የእስልምና አባቶችም በኢትዮጵያ እስልምና መስበክ ከጀመሩበት አንስቶ ሃይማኖቱ አንድነትን፣ ሀገራዊ ህብረትን፣ ከሌሎች ጋር ተባብሮ መኖርን በማስተማር በሌሎች ሀገሮች የተከሰተው የሃይማኖት ግጭቶች እንዳይከሰቱ ያደረጉ ምዕመኖቻቸውንም በዚህ ስነ ምግባር እንዲታነጹ አድርገዋል። ይህ ጽሁፍ በጣም ነው ልቤን የሚነካኝ ማለት ነው። አንድ ሰዎች ይህንን ነገር መሸፈን ይፈልጋሉ፣ ማድበስበስ ይፈልጋሉ፣ መጨፍለቅ ይፈልጋሉ፣ ቤተክርስቲያንን ማጥላላት ይፈልጋሉ፣ ዝቅ ማድረግ ይፈልጋሉ። ነገር ግን ቤተክርስቲያን በክርስቶስ ደም የተመሰረተች ስለሆነች የፈለገ ርቀት ቢጓዙ ልዕልናዋ ከክብሯ እንደማትወርድ ዘመናት ምስክሮች ናቸው እና በዋዜማውም የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት አስመልክቶ በአእላፋት ዝማሬ።
ላይ የታየው ክስተት ኢትዮጵያ ማናት ብለው እንዲበረብሩ አድርጓቸዋል፣ ነጮችን ማለት ነው። ይቺ ሀገር ማናት፣ ሸዋስ ከየት ነው ብለው ሌሎችም እስካሁን ድረስ ኢትዮጵያን ያላወቋትም እንዲፈትሹ እንዲነጋገሩበት ሆኗል ማለት ነው። እና በመዲናችን በአዲስ አበባና በድሬዳዋ የነበረው ታላቅ ሰልፍ የመላው ዓለምን ትኩረት ቀልብ ስቦ ነበረ ማለት ነው። እና አሶሺየትድ ፕሬስ እንዳለውም በማያቋርጥ የእርስ በርስ ጦርነት የቀጠለችው ኢትዮጵያ በዋና መዲናዋ አዲስ አበባ የእምነቱ ተከታዮች በታላቅ ስሜት ሆነው በዝማሬና በአምልኮ እንዳከበሩ በፊት ገጹ ላይ ሰፊ ሀተታን ይዞ ወጥቶ ነበረ። አሶሺየትድ ፕሬስ እንዳለውም ይህ የአእላፋት ዝማሬ ዋዜማ አከባበርን ለመታደም ቦሌ መድኃኔዓለም የተገኙ አንድ እንስት ነበሩ፣ አልማዝ ዘውዴ የተባሉ ማለት ነው። እሳቸው እንዳሉት በጦርነቱ የልጅነት ጓደኞቻቸውን እንዳጡ ነው ዘገባው ያተተው ማለት ነው። እና እኚህ እንስት በሀገራቸው ላይ የሰፈነውን ሰው በላ ጦርነት እግዚአብሔር እንዲያቆምላቸው በአእላፋት ዝማሬ ላይ ተገኝተው በእንባ ስለ ሰላም እንደሚጸልዩ ነው የተናገሩት። ይሄ በጣም ልብ የሚነካ ነው ሲል ነው አሶሺየትድ ፕሬስ የዘገበው ማለት ነው። በነገራችን ላይ ከአሜሪካ ድረስ የአእላፋት ዝማሬን ለመታደም የመጡ ሰዎች እንዳሉ አንዳንድ ቪዲዮዎች ደርሶኝ ነበረ ማለት ነው። እና ቃል ነው ያጣሁለት እኔ የነበረው ዝግጅት ያለ ኮሽታ መጠናቀቁ፣ የነበረው ስነ ስርዓት ቤተክርስቲያናችን ምን ያህል በልጆቿ እንደኮራች ያሳየበት ጊዜ ነው። እና በጣም በርካቶችም ተናግረዋል። ያለምንም ሁካታ ያለምንም ድምፅ ሄደው ፕሮግራሙ እስከሚያልቅ ድረስ ሰላማዊ በሆነና በሚያምር መልኩ አልቋል። እና አንዳንድ ሰዎች ግን የታሪክ ምሁር የሚባሉ አንዳንድ ሰዎች የዛሬ ዓመት የተናገሩትን ነገር ቪዲዮ ላይ attach አድርገውት አሁን ከትላንት በስቲያ የነበረውን አእላፋት ዝማሬ ላይ አንድ ላይ አድርገውት አንዳንድ ሰዎች ሲተቹ ነበረ። ይሄ ምንድነው? ትችቱ ከምን የመጣ ነው? አሁን ላይ ቤተክርስቲያናችን በመገፋት ናት ያለችው። ማቅ ነው መልበስ ያለብን እንጂ ነጭ መልበስ የለብንም፣ መዘመር የለብንም፣ ማልቀስ ነው ያለብን ብለው ሲናገሩ ነበረ። አሁን እኛ ይህንን እንደዚህ ብለን ከወጣን፣ እንደዚህ በደመቀ መልኩ ከታየን ለእኛም ሆነ ለዓለም አቀፉ ማህበረሰብ ውስጣችን ያለውን ህመም እየሸፈንን ነው ሲሉ አንዳንድ ሰዎች እንግዲህ ትችትን አቅርበዋል። ያው እያንዳንዱ ሰው የራሱ የሆነ አመለካከት አለው። ለምን ይሄ በዚህ ጊዜ ሆነ የሚል የራሳቸው የሆነ ምክንያት ይኖራቸዋል። ሰዎች ናቸው እዚህ ነገር ላይ ተስማሙት። አዎ ያለንበት ጊዜ ማቅ የሚያስለብስ እንጂ ነጭ የሚያስለብስ አይደለም፣ የሚያዘምር ሳይሆን የሚያስለቅስ ጊዜ ላይ ነው ያለነው። ስለዚህ ሁላችንም ማልቀስ ማቅ መልበስ ነው ያለብን ሲሉ ተናግረዋል። እና ይህን የተናገሩት የዛሬ ዓመት ነው። እውነት ለመናገር እኔ ቪዲዮንም ስላየሁት ማለት ነው። እና የአሁኑ ላይ አምጥተው ከዚህ ከአእላፋት ዝማሬ ጋር አንድ ላይ አያይዘውት አይቻለሁኝ ማለት ነው። ነገር ግን እንደ ዓለም አቀፍ የዜና ማሰራጫ ያው ጦርነቱም ተነስቷል፣ የመሬት መንቀጥቀጡም ተነስቷል፣ ረሃቡም፣ ሌሎችም ደግሞ ኢትዮጵያ ውስጥ ያሉ የኑሮ ውድነቶችም ተነስተዋል። በነገራችን ላይ የአእላፋት ዝማሬ ብቻ አይደለም የተነሳው በዚህ ጉዳይ ላይ ማለት ነው። እና አፍሪካ ኒውስን ጨምሮ በርካታ የዜና ማሰራጫዎች ናቸው ኢትዮጵያ ከእርስ በርሱ ጦርነት በዘለለ አስጨናቂው የእሳተ ገሞራ ፍንዳታ፣ የመሬት መንቀጥቀጥ ከአእላፋት ዝማሬ ጎን ለጎን በደንብ እያነሱት ተመልክቻለሁኝ። ከላይ እንዳልኳችሁ ከሲያትል ፖስት እስከ ሄራልድ፣ ኤፒ ኒውሶችን፣ አሶሺየትድ ፕሬስ፣ ሲኤንኤን፣ ቢቢሲ በጣም በርካቶች ናቸው ይህንን መረጃ እየተቀባበሉት የነበረውና ኢትዮጵያን ሲያነሳሷት የቆዩት። ኢትዮጵያና ገና የእርስ በርስ ጦርነቶች በሚል ርዕስ ስርም በጣም በርካታ የሆነ ሀተታን አስነብበዋል። ከራሷ የዘመን አቆጣጠር ጀምሮ ኢትዮጵያ የገና በዓልን ከዓለም በተለየ በታላቅ ድምቀት እንደምታከብርም በቪዲዮ ወጥተው ጋዜጠኞች ሲናገሩ ነበረ። የተለያዩ ፎቶና ቪዲዮዎች በዓለም ዙሪያ በሚባል ደረጃ በጣም በርካቶች የተመለከቱት ጉዳይ ሆኗል። Viral ወጥቷል ማለት ነው። በመላው የሀገሪቱ ጫፍም በቤተ ክርስቲያን ቅጥር ግቢ የጧፍ መብራት በመያዝ በዝማሬ በድምቀት ተከብሯል። የገና ዋዜማ በድምቀት ከሚከበርባቸው ቦታዎች አንዱ የሆነው የቅዱስ ላሊበላ ቤተክርስቲያን ነው። ምንም እንኳን ጦርነት ቢኖርም፣ በርካቶች በየአካባቢው ረሃብ ላይ ቢሆኑም ወደ ስፍራው ግን በእግራቸው ረጅም ርቀት ተጉዘው በርካቶች እንዳከበሩ አይቻለሁኝ። በሶሪያም ከበሽር አልአሳድ መንግስት መወገድ በኋላ የመጀመሪያውን የገና በዓል አክብራለች ሶሪያ። ሌሎችም ሀገሮችን ጨምሮ የገናን በዓል አክብረዋል። ከዝግጅቱ በኋላ የበርካቶችን ቀልብ የሳበ ነገር ደግሞ ላጋራችሁ። በዝግጅቱ ላይ የታደሙ ሰዎች እንኳን ልብ ያላሉት ነገር ግን ልብ የሚነካ ነገር ተከስቷል። ይህ በታላቅ ድምቀት በተከበረው የአእላፋት ዝማሬ ላይ አንድ ቪዲዮ እየተላለፈ ነበረ። ይህም በፓሪስ ኦሎምፒክ መክፈቻ ስነስርዓት ላይ እግዚአብሔር ላይ በቅዱሳት ስዕላቱ ላይ ሲያላግጡ የነበሩትን የዲያብሎስ ልጆች፣ እንግዲህ የምድር ሀያላን ናቸው ተብለው አሁን እየተጠሩ ያሉት፣ ለእኛ በሰማይም በምድርም ሀያላችን እግዚአብሔር ነው፣ እነሱ ሀያላን ሲሉ ቸዋል። እነዚህ የዲያብሎስ ልጆች ኦሎምፒክ መክፈቻና መዝጊያ ስነስርዓት ላይ ምን እንዳደረጉ ታስታውሳላችሁ። የእግዚአብሔርን እራት፣ የመጨረሻውን እራት በተመለከተ ሌሎችንም ነገሮች አድርገው በእግዚአብሔር ላይ mock ሲያደርጉ ነበረ። ስለዚህ የአእላፋት ዝማሬ በጣም በሚያስደንቅ ስነ ጥበባዊ ቪዲዮ አኒሜሽን ልከውላቸዋል። ስቅለቱንና የኢየሱስ ክርስቶስን ደም በፍጹም የሚቀለድበት ወይ ደግሞ mock የሚደረግበት አለመሆኑን ከጃንደረባው ትውልድ ታሪክ ጋር በማስተሳሰር እነሱ በሚገባቸው ቋንቋ ተተርጉሞ ከኢትዮጵያ ወደ ኦሎምፒከኞች በሚል ልከውላቸዋል። ይድረሳችሁ ብለዋል። ይሄ ቪዲዮ እንግዲህ ከዝግጅቱ በኋላ በጣም በርካቶች የተቀባበሉት ነው። ቲክቶክ ላይም በደንብ viral ወጥቶ እየታየ ያለ ቪዲዮ ሆኗል። በቪዲዮ መጨረሻ ላይም ታላቅ ቃል አለ። ይኸውም እነርሱ በስሙ ሲዘብቱበት ኢትዮጵያ ግን እጆቿን ዳግም ትዘረጋለች የሚል መልእክትን አስተላልፈውበታል ማለት ነው። እዛም የታደሙ ልጆች ልብ አላልነውም ነበረ፣ በጣም ነው የሚገርመው ሲሉ እኔ ሰምቻቸዋለሁ ማለት ነው። እና እግዚአብሔር ከፍ ያለበት፣ እግዚአብሔር የነገሰበት ዝግጅት ነበረ። ኦሎምፒከኞቹና በብራዚል የነበረ በኢየሱስ ክርስቶስ ላይ ሲያላግጡ የነበሩ ህዝቦች በሙሉ ይሄ ቪዲዮ እንደሚደርሳቸው እምነታችን ነው። ምክንያቱም የዓለም ሚዲያዎች በጣም ታላላቅና አንጋፋ የተባሉ mainstream ሚዲያውን ጨምሮ ይህንን የአእላፋት ዝማሬ ሲያስተላልፉ ነበረ። በላሊበላና በአዲስ አበባ በተከበረው የገና በዓል እንግዲህ የዓለም መገናኛ ብዙሃን ቀልብ በጣም ነው የተሳበው። ኢትዮጵያ ማናት የሚለውንም ነገር እንዲያነሱ ሆኗል ማለት ነው። ኢትዮጵያና ኦርቶዶክስ ተዋሕዶ ቤተክርስቲያናችን የአንድ ሳንቲም ሁለት ገጽታ እንደሆኑ ይታወቃል። በአእላፋት ዝማሬ ላይ የታየው በጣም አስገራሚ ነገር አንዱ የወጣቶች የዚህን ያህል መብዛት ነው። ወጣቱ ተበላሽቷል፣ መስመሩን ለቋል፣ የእግዚአብሔርን ቃል ረስቷል እየተባለ በጣም እየተፈራ የተሰጋ ባለበት ሰዓት ላይ እርግጠኛ ሁኜ አሃዙ መናገር ባልችልም ግን ከ1 ሚሊዮን በላይ ወጣቶች እንደነበሩ መረጃዎች ያሳያሉ ማለት ነው። ይህም እንግዲህ እንደምታስታውሱት በጌታችን መድኃኒታችን ኢየሱስ ክርስቶስ የገና በዓል ጊዜ ማለት የልደት በዓል ጊዜ ብቻ ሳይሆን ጥምቀትን፣ ሌሎችንም ደግሞ ክብረ በዓላትን፣ ዓመታዊ ክብረ በዓላትን ተጠብቆ ዳንኪራ ይዘጋጅ ነበረ። እግዚአብሔር ይመስገን ከቅርብ ጊዜ ወዲህ ይሄ ሁሉ ነገር ተመቶ ወድቋል ለማለት እንችላለን። አሁንም አንዳንድ ቢኖሩም ማለት ነው። ግን ቀኖቹ ለእግዚአብሔር ቢሆኑም የእግዚአብሔርን ቀኖች ብለን እኛ የምናከብርበት ያንን ነገር ተከታትለው የተለያዩ ሀገሮች አሁን ቁልቢ ወይ ደግሞ ወደ ሐዋሳም ሌሎችም ሀገራት በድምቀት የሚከበርባቸው እንደ ቅዱስ ገብርኤል ክብረ በዓል አይነት ነገሮች ሲኖሩ ሁልጊዜም ቢሆን የተለያዩ መጠጦችና የተለያዩ አዝማሪዎች በክብረ በዓሉ ዋዜማ ጠብቀው ይሄዱ ነበረ። ወጣቱን እዛ ስበው ጎትተው ያስቀሩ ነበረ። እዛ የዝሙት መንፈስ፣ የመጠጥ መንፈስ፣ የስካር መንፈስ፣ የዘፈን መንፈስ ያለበት ቦታ ነበረ ታጉረው በዓሉን የሚያከብሩት ማለት ነው ከዋዜማው ጀምሮ። ያ ነገር እንግዲህ ከብራዚል በምን እንለያለን? ብራዚሎችም እኮ እንደዛ ነው ያደረጉት። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተሰጠው ቀን በዓሎችን ለነሱ ዳንኪራ መጨፈሪያ አድርገውት ነበረ። እርቃን ቀረሽ ልብስን ለብሰው ከዛ ደግሞ እግዚአብሔር ላይ mock እያደረጉ ዲያብሎስን አንግሰው ነበረ። ያ ግን ምንድነው የኩዳዴ ጾም የሚገባበትን ጾም መያዣ ብለን እኛ የምናስባቸውን ቀናቶች ነው እነሱ እንደዛ ሲያከብሩ የነበሩትና ኮተታቸውን እንኳን ሳይሰበስቡ ምን አይነት መቅሰፍት እንደሆነ አይታችኋል። ብራዚል ላይ የተከሰተው ማለት ነው። ይሄ ታሪክ የማይረሳው ክስተት ነበረ ያ ክስተት። ምክንያቱም በመላው ዓለም ያሉ ክርስቲያኖችን እጅግ ያስለቀሰ፣ ያስቆጣ፣ ማቅ ያስለበሰ ድርጊት ነበር ያ ድርጊት። እግዚአብሔር ደግሞ ለክብሩ የሚደራደር አምላክ ስላልሆነ በደንብ አድርጎ ቀጥቷቸዋልና እኛም ወደዛ ነገር እንዳንሄድ ነው የአእላፋት ዝማሬ የተመሰረተው ማለት ነው። መስራቾቹም ሲናገሩ እነ ዲያቆን ሄኖክ ኃይሌም ወጣቱ ይሄንን በዓልን በማስመልከት በየጭፈራ ቤቱ የሚሄደውን፣ በየመጠጥ ቤቱ የሚሄደውን፣ አንዳንድ አላስፈላጊ ነገሮችን የሚያደርገውን ነገር አስቁሞ ወደ እግዚአብሔር፣ ለእግዚአብሔር ወደ ተሰጠው ቦታ፣ ለእግዚአብሔር ወደምንሰጠው ክብር እንድንመለስ ነው ማድረግ ያለብን ብለው ሲናገሩ እኔ ሰምቻለሁኝና አንዳንዶች ምን ብለዋል? የኦርቶዶክስ ተዋሕዶ እምነት ተከታዮች ያልሆኑ ልጆች ማለት ነው፣ የሌላ እምነት ተከታዮች ናቸው። ለምንድን ነው አንድ ጊዜ ያደረጋችሁት? በአመት ለምን ሁለት ሶስት ጊዜ አይሆንም ብለው ተማጽኖ ሁሉ ሲያደርጉ አይቻለሁ እኔ በቪዲዮ ማለት ነው። ምክንያቱም ይሄ እግዚአብሔር የከበረበት ስለሆነ፣ የእናንተንም ማንነት የኦርቶዶክሳውያንን ማንነት ያየንበት ስለሆነ ይህ ነገር ይበል የሚያሰኝ ነው ብለው አዘጋጆቹንም ሲማጸኑ ነበረ። እባካችሁ በአመት ሁለት ሶስት ጊዜ ያድርጉት ሲሉ ነበረ ማለት ነው። እና እንደዚህ እግዚአብሔር በሚከብርበት ቦታ እግሮቻችን ከተገኙ፣ ልባችን አእምሯችን ከተገኘ ለሀገራችንም ለምድራችንም ሰላም እንደሚመጣ ምንም ጥርጥር የለውም ማለት ነው። ዝግጅቱ በአጠቃላይ በጣም ልብ የሚነካ ነበረ። ከተለያዩ ሀገሮች አሜሪካን ጨምሮ 13 14 ሰዓት ያለማቋረጥ በረራ አድርገው ለአእላፋት ዝማሬ የመጡ ሰዎች ነበሩ። ሳይመቻቸው ደግሞ በቤታቸው በቀጥታ ሲያዩ የነበሩ ቤተሰቦችንም አይቻለሁኝ። ይሄ በተለይ ደግሞ ሀገራችን ዓለማችን ያለችበትን ሁኔታ ስናይ ሁላችንም እንደዚህ ወደ እግዚአብሔር ቤት እግራችን ብቻ ሳይሆን ልባችንም ቢመላለስ፣ ልባችንንም ለእግዚአብሔር ብንሰጥ ከሀገራችን አልፈን ተርፈን ለዓለማችን የሚተርፍ በረከትን እንደምናስገኝ እኔ አምናለሁ። ምክንያቱም እግዚአብሔር ስለ አንድ ሰው ሲል ከተማ ሙሉ እንደሚምር ስለማመን ማለት ነውና በሚቀጥለው ዓመት ደግሞ እግዚአብሔር ቢፈቅድና ብንኖር ከዚህ በበለጠ ከዚህ በደመቀ ሁኔታ እንደሚከበር እምነታችን ነው። እግዚአብሔር ሀገራችንን ከዚህ ከመጣብን መዓት፣ መሬት መንቀጥቀጡ፣ ጦርነቱ፣ ረሃቡ፣ እነዚህ ተራራን የሚቀልጡ ቅልጥ አለቶች እንደዚህ እየፈነዱ በየጊዜው ከሚያስጨንቁን መከራና ስቃይ ይገላግለን፣ ይቅር እንዲለን፣ በምህረት ዓይኑ እንዲያየን ሁላችንም ከልባችን መጸለይ እንዳለብን አምናለሁ። ውድ ቤተሰቦቻችን እናንተ በአእላፋት ዝማሬ ምን ተሰማችሁ? ያላችሁን ሀሳብ አስተያየት አጋሩን። በቀጣይ ደግሞ እስከምንገናኝ ቸር ቆዩልን።